دشنت إثيوبيا رسميا سد النهضة اليوم بعد قرابة 14 عاما من العمل على بنائه وسط تجاذبات وتوترات إقليمية، خصوصا مع مصر والسودان دولتي المصب لنهر النيل.
وافتتح رئيس الوزراء الإثيوبي أبي أحمد السد بحضور مجموعة من المسؤولين الإثيوبيين الحاليين والسابقين، وقال في رسالة نشرها على منصة إكس بهذه المناسبة إن إثيوبيا نهضت ومن الآن فصاعدا لن تعود إلى الوراء.
በመጨረሻም ግድቡ ተመረቀ። 233 ቢሊዮን ብር ወጪ የተደረገበትና ለ14 ዓመታት የተገነባው ታላቁ የህዳሴ ግድብ በዛሬው ዕለት ተመርቋል። በጠቅላይ ሚኒስትር አብይ አህመድ የተመረቀው ይኸው ግዙፍ ግድብ 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ሲኖረው የግድቡ የውሃ የመያዝ አቅም 74 ትሪሊየን ሊትር ውሃ ነው። የግድቡ ከፍታ ርዝመት 145 ሜትር ሲሆን የግድቡ የጎን ርዝመት
ብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ እስኪ ስለ ሀገር ፍቅር እናውራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሀገራቸው የነበራቸው ፍቅር ምን ያክል ነው የሚለውንም እንመልከት። ወንድሞቼ እህቶቼ፣ ሀገር ልትፈቀር ልትወደድ ይገባል። ሀገር ልትጠላና ጥቃት እንዲደርስባት ልንመኝላት አይገባም በፍጹም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሀገራቸው ልዩ ፍቅር ነበራቸው። ህዝቦቻቸውም ከእርሳቸው ያንን ሊማሩ ይገባል። ነቢዩ ሙሐመድ ከመካ ወደ መዲና ሊሳደዱ ሲሉ ለመጨረሻ ጊዜ ወደ መካ ዞሩና እንዲህ ብለው ተናገሩ። والله إنك لأحب البلاد إلي ولولا أن قومك أخرجوني لما خرجت أبدا ولما سكنت غيرك። ወላሂ አንቺ ከምድር ላይ ከሚገኙ ሀገሮች ሁሉ ተወዳጁ ሀገር የኔ ዘንድ አንቺ ነሽ። ህዝቦችሽ ባያሳድዱኝና ባያስወጡኝ ኑሮ ከአንቺ ውጭ ሌላ ሀገር ባልኖርኩኝ ነበር፣ ከአንቺም ባልተሳደድኩኝ ነበር አሉ። ነቢያችን መካ ላይ የሚያስቸግሯቸው ሰዎች ነበሩ። እኛም ሀገራችን ላይ የማንግባባቸው ሰዎች ሊኖሩ ይችላሉ። ግን ነቢያችን ሀገራቸውን አልጠሉም። እኛም ልንጠላ አይገባም። አሰላሙ።